ያው አካባቢ ያለ ጠላት ስልጣኔን ቀምቶኛል ያለ ጠላት ብሎ ከወሰዱ ተኩሱ እዛው ሊጀመር ይችላል። TPLF ጋር መተባበር የአማራን ጥቅም እንደመሸጥ፣ CIA arm ነው ይባላል። አንዳንድ ጊዜ ስለላ ድርጅቱ የ intelligence ድርጅቱ arm ነው፣ ስለላ ያካሂዳል ምናምን ይባላል። ውጥንቅጡ የወጣ ነው። ለዛ ነው እንዳይጮሁ የመጀመሪያዋ ጥይት ጦርነት ከተጀመረ ትግራይ ብቻ የምትዳከም የሚመስለውም ካለ የስህተት ስሌት እንደሆነ፣ እዛ አካባቢ ግን ምን እንደሆነ አላቅም። ለምን ድቤ እንደሚመታ፣ ለምን ለጦርነት እንደዚህ እንደሚጓጉ፣ መካከለኛውን ምስራቅ ስንጥቃት ወደ አፍሪካ ቀንድ ያመጡ ሰው ናቸው። ዩኤስኤድ እንግዲህ በዓለም ላይ ከሚረዳቸው ሶስቱ ሀገር ውስጥ ነች ኢትዮጵያ። አሁን አግዋ ውስጥ እስካሁን አልተመለስንም። አግዋ ላይ ብንገባ ግን ትልቅ ጉዳት ነበረው። አሁን ኢትዮጵያ በአንድ ቀን አድጋ ያን ስደተኛ ልትመግበው ነው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማራ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን ነው ተጀምሯል። በወቅታዊ አገራዊና ቀጠናዊ ጉዳዮች ላይ ትኩረቱን የሚያደርግ ዝግጅት ነው። በዛሬው ዝግጅታችን እንግዲህ ሁለት የተለያዩ አጀንዳዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። አሚጎ እንኳን ደህና መጣ።
እንኳን ደህና ቆዩ።
አዳዲስ ጉዳዮች እየተከሰቱ ይገኛሉ። በተለይም በሰሜኑ የሀገሪቱ ክፍል ሌላ ጦርነት የመቀስቀስ እድሉ ከእለት ወደ እለት እየሰፋና ውጥረቶችም እያየሉ መምጣታቸው እየተሰማ ነው። ከሰሜኑ የአገሪቱ ክፍል ወደ አዲስ አበባ ጦርነትን ሸሽቶ የሚጎርፉ ሰዎች ቁጥርም እየጨመረ መጥቷል። በትግራይ የተፈጠረውን ስጋት ተከትሎ ጠቅላይ ሚኒስትር አብይ አህመድ ደግሞ በትግረኛ ያስተላለፉት መልእክት ደግሞ በእርግጥም የተፈራው ጦርነት እየተቃረበ ነው ወይ የሚያስብል ነው። ያን ተከትሎ እንግዲህ እየተነሱ ያሉ አዳዲስ መረጃዎች አሉ። ወደ ጠለምትና ወደ ራያ በኩል የህወሓት ኃይሎች አዲስ የሆነ ታጣቂዎችን አሰማርተዋል። ወደዛም እየተጠጉ ነው፣ ጦርነትም ለመክፈት እንቅስቃሴ እያደረጉ ነው የሚል መረጃ እየወጣ ነው። ከዚህ በተጨማሪም ከኤርትራ ጋር ያላቸውንም ግንኙነት ይበልጥ እያጠናከሩ እንደመጡ የሚገልጹ መረጃዎች እየወጡ ነው። ከዚህ በተጨማሪም ጌታቸው ረዳ ቢያስተባበሩትም ሪፖርተር እንግሊዝኛው ባለፈው ሳምንት መጨረሻ ላይ የፌዴራል ኃይል እንዲገባ ጊዜያዊ አስተዳደሩ ወስኗል የሚል መረጃ ተሰራጭቶ ነበር። ያን ተከትሎ እንግዲህ የትግራይ ነባራዊ ሁኔታ እንዳስሳለን። እንደዚሁም ደግሞ አወዛጋቢው የሪፐብሊካኑ ሰው ዶናልድ ትራምፕ እየወሰኗቸው ያሉ ውሳኔዎች እንግዲህ ለኢትዮጵያ ትልቅ ዳፋና መዘዝ ይዘው እየመጡ ይገኛሉ። በተለይም ደግሞ እርዳታ እንዲቋረጥ፣ የዩሴድ ሙሉ ለሙሉ እንዲዘጋ መወሰናቸው፣ ከዚህ በተጨማሪም ብሪክስ አባላት ላይ እወስነዋለሁ ያሉት ውሳኔ፣ እንደዚሁም ደግሞ ግድቡን በተመለከተ ከዚህ ከአብርሃም ኮርድ ከሚባለው ስምምነት ጋር ተያይዞ እንግዲህ ለግብጽ ያደላ አካሄድ ሊከተሉ ይችላሉ የሚሉ መረጃዎች በስፋት እየተሰራጩ ነው የሚገኙ። ለመሆኑ የትራምፕ ውሳኔዎች፣ ኢትዮጵያን የሚነኩት የትራምፕ ውሳኔዎች የትኞቹ ናቸው የሚለውንም ለመዳሰስ እንሞክራለን። ከትግራይ እንነሳ። የትግራይ ሁኔታ እጅግ አስጨናቂ ይመስላል። የሸቀጥ ምርቶች እየተወደዱ ነው። ጦርነት ሊከሰትና ሊፈነዳ ይችላል በሚል ባንኮችም በርካታ ገንዘብ ወጪ እየተደረገባቸው ይገኛል። ከትግራይ በርካታ ሰዎች ወደ አዲስ አበባ ጦርነትን ሸሽተው ጦርነቱ ሳይፈነዳ በፊት እንውጣ በሚል ወደ መሀል ሀገር እየመጡ እንዳለ አንዳንድ ዘገባዎች፣ የዓለም አቀፍ መገናኛ ብዙኃን ዘገባዎች ያመላክታሉ። ጌታቸው ረዳ ደግሞ የፌዴራል ኃይል እንዲገባ በጊዜያዊ አስተዳደሩ በኩል ለመወሰን እየተሰናዱ ነው የሚል መረጃ ቢወጣም እሳቸው ግን ይህ መረጃ አስተባብለውታል። ከዚህ በተጨማሪም በደብረ ጽዮን የሚመራው የህወሓት አንጃ ደግሞ በጠለምትና በራያ በኩል አንድ ጦር እያሰማራ እንደሚገኝ፣ እነዚህን ሁለት ቦታዎች ላይ ጥቃት ለመክፈት እየተንቀሳቀሰ ነው የሚል ክስ እየቀረበበት ነው የሚገኘው። በጉዳዩ ላይ የደብረ ጽዮን ህወሓት የሰጠው ምላሽ የለም። ከኤርትራም ጋር ያለውን ግንኙነት አዳብሮታል ተብሏል። ከዚህ በተጨማሪ ግን ጠቅላይ ሚኒስትሩ ስለ ትግራይ ውጥረት ያሉት ነገር አለ። እጅግ አነጋጋሪ ነበር። በአንዳንድ የትግራይ ልሂቃን ዘንድ የጠቅላይ ሚኒስትሩ መልእክትም በጥርጣሬ ሲታይም እያየን ነው የምንገኘውና ከጠቅላይ ሚኒስትሩ መልእክት እንነሳሳ። ያሚጎ የጠቅላይ ሚኒስትሩን የትግረኛ መልእክት እንዴት አየው?
የመጨረሻ ፕሮግራማችንን ትግራይ ላይ ያለውን ውጥረት በተለይ በወታደራዊ ኃይሉ በኩል መግለጫ ከወጣ በኋላ step ከፍ ብሏል፣ tempo ከፍ ብሏል።
ወደ ጦርነት ሊያመራ ይችላል። ለዚህ ምልክቶች አሉ ብለን እንዳውም የተጠቀምኩት ቃል የመለኮታዊ ጉዳይ ካልታከለበት በስተቀር እየታየው ያለው ሁኔታ ያስፈራኛል፣ መጨረሻው የሚያምር አይደለም ብያለሁ። ትግራይን ብቻ ሳይሆን አካባቢውንም ይበጠብጣል። አካባቢውን በመጀመሪያ ኢትዮጵያን እንዳለ እንደሚበጠብጥ በ theory ሳይሆን በተግባር አይተነዋል። የዛን ጊዜ ሆሆ ያልንም ሰዎች አለን፣ የተማርንም ሰዎች አለን። ሰው እንደዛ ነው፣ ትምህርት ይወስዳል። እና ከዚህ ተነስቶ የትግራይ አመራሮች እና የፌዴራል መንግስት በተቻለ መጠን የፕሪቶሪያውን ስምምነት ወደ መፈጸም ቢንቀሳቀሱ፣ ይህንን ውጥረት ለማርገብ ቢሄዱ፣ የስልጣን ጉዳይም በጣም ከፍተኛ ሆኖ ከታያቸው እንደው የህዝብ ህልውና፣ የህዝብ መኖር፣ የህዝብ ሰላም ይሻላልና ስልጣኑ ይቅርብኝ እስከ ማለት ድረስ እንደ ተራ ሰው ልኖር ማለትም ይቻላል እና እዛ ድረስ መሄድ ይቻላል ካልን በኋላ ነው የጠቅላይ ሚኒስትሩ በትግርኛ ጽሁፍ የጻፉት። ከዛ በኋላ ያሉ development ኦችን ነው ዛሬ የምናየው። የጠቅላይ ሚኒስትሩ እንትን የእኛን ፍራቻ የሚያጠናክር ሆኜ አግኝቼዋለሁ። ባለፈው የሰራነውን ፕሮግራም ጌታቸው ረዳም አስተባብለው ትዊተር ላይ የጻፉት፣ የዘ ሪፖርተርን ዘገባ አስተባብለው የጻፉትም ከፍ እንዳለ ነገሩን ያሳያል። የፌዴራል intervention የሚለው ጉዳዩ መነሳቱ ራሱ ይሄ ጠለምት ያልነው ባለፈው ጊዜ ተነጋገር አውርተነዋል። የጠለምት ላይ ጦር እየቀረበ ነው የሚለውን በኋላ ግን የጠለምት አስተዳዳሪዎች ደግሞ ራሳቸው መግለጫ አውጥተዋል። ጠብ ጫሪነት እዛ አካባቢ እንዳለ። እነዚህ ናቸው አዳዲስ ሁነቶች እና ጦርነት አይቀሬ የመሆኑ ጉዳይ ከፍ እያለ የመጣ ይመስላል። የፈራነው ጉዳይ አሁን ትግራይ አሞግሰው ነው የጀመሩት ጠቅላይ ሚኒስትሩ። ያለፈው ጊዜ እኛ እንዳልነው ትግራይ የኢትዮጵያ ጥንስስ የተጠነሰሰበት፣ ኢትዮጵያ የረጅም ዘመን ፕሮጀክት ነች። ስትሰፋ ስትጠብ ቆይታለች። ቀይ ባህር አካባቢ እንደ ብዙ አገራት ውቅያኖስ አካባቢ፣ ባህር አካባቢ ያሉ ሀገራት ናቸው። ውሃን ተከትሎ ነው የሰው ልጅ እድገት የመጣው። የሰው ልጅ እድገት for millennia ብትመለከት ወንዝ ዳር ውሃ አካባቢ ነው የተጀመረው እድገትና ያ በመሆኑ በምክንያት እዛ አካባቢ ኤርትራ እነ ዳህላክ ደሴቶች ላይ ምናምን፣ ከዛ ወደ ትንሽ ወደ ውስጥ ገባ ብሎ የባዜን፣ ከዛ ወደ የዳማት ስልጣኔ፣ ከዛ ደግሞ የአክሱም እዛ አካባቢ ስለሆነ እምብርት ነች። ፕሮፌሰር እዛ ጋር የተጠነሰሰችው ኢትዮጵያ ነች። መጨረሻ ላይ በሚኒሊክ ዘመን ዓለም አቀፉ modern states ዘመናዊ አገረ መንግስት ምስረታ ላይ እውቅና አግኝታ ድንበሯ ተሰምሮ፣ የተሰመረም ያልተሰመረም አለ። ግን ከቅኝ ገዢዎች ጋር ተደራድራ ይሄ ነው ድንበሬ ብላ በአፍም ቢሆን አንዳንድ ቦታዎች ተሰምረዋል። የገባችው ጥንስሱ የተጀመረው እርሾው ከዛ ነው፣ ከትግራይ ነው እና ከኤርትራ ከትግራይ ማለት እንችላለን። ኤርትራ አሁን ራሷን የቻለች ሀገር ሆናለች። ስለዚህ ስለ ትግራይ ነው የምናወራው እና እሱን አንስተዋል ጠቅላይ ሚኒስትሩ። ከዛ እዛ አካባቢ የነበሩ የትግራይ ተወላጆች ለሀገር ያበረከቱትን አስተዋጽኦ ጠቅሰዋል። ይሄም ምንም የሚካድ ነገር የለውም፣ ሰፊ ነው። በብዙ መልክ ማንሳት ይቻላል። እንዲያውም እሳቸው በአጭር ነው የጠቀሱት እንጂ በየዘርፉ ማንሳት ይቻላል። በስነ ጽሁፍም፣ በፖለቲካውም፣ በኢኮኖሚውም እነ ገብረ ሕይወት ባይከዳኝን ማንሳት ይቻላል። ብዙ ናቸው፣ ዘርዝረን አንጨርስም እና እሱን አነሱ። ከዛ በኋላ አሁን ያለው የፖለቲካ ውጥረት ጦርነት ይብቃን፣ በንግግር ይፈታ፣ ጉዳዩ ህገ መንግስታዊ ዲሞክራሲያዊ በሆነ መንገድ ይፈታ የሚል ጥሪ አቅርበዋል። ጦርነት እንዲበቃና ህዝቡ ይበቃዋል እስካሁን ያየው መከራ፣ በተለይ ላለፉት 100 ዓመታት ነገሮች በሙሉ ከማዕከላዊ መንግስት ጋር በነበረ ግጭት ወደ ጦርነት ስለሚያመሩ እሱ trend መቋረጥ አለበት የሚል መልእክት አስተላልፈዋል። ይሄ ግን ከመልእክት ወደ ታች ደግሞ መውረድ አለበት በእኔ እምነት። አሁን ትግራይ አሁን ባለው ሁኔታ ከሰሜኑ እዝ ጥቃት በፊት አንድ ሰው ቁጭ ብሎ የትግራይን ሁኔታ ቢያስበው ላለፉት 3-4 ዓመታት ሰሜን እዝ ላይ ጥቃት ከመደረጉ በፊት ወይም የሰሜኑ ጦርነት ከመጀመሩ በፊት የነበረችው ትግራይ በስፋት አንሳለች፣ ተኮማትራለች። በሰው ኃይል አንሳለች። Hundreds of thousands ወጣቶች ህይወት አልፏል። በኢኮኖሚ በጣም ደቃለች። ከዛ ጤነኛ ሰው ምንድን ነው ማለት ያለበት? ያ አካሄድ በፊት ከነበርኩበት አሳንሶኛል። በማንኛውም መስፈርት even በተጽዕኖ፣ በፖለቲከኞች ተጽዕኖ፣ በ military ተጽዕኖ፣ በግዛት ጥያቄ፣ በሰው ልጅ ውድ ህይወት ጥያቄ ጉዳት አንሼ ነው የተገኘሁት። 3-4 years በቃ ከዛ በፊት የነበረውን ትግራይ ስለምናውቅ እና ከዛ በፊት ያ ጦርነት ድቤ ነበር። ትዝ ይልህ እንደሆነ ወደ መንግስት እመለሳለሁ፣ ወደ ፌዴራል መንግስት ግን የጦርነት ድቤ ነበር። ስታዲየም ውስጥ ጦርነት እየያዙ፣ ጦር ይሄ መሳሪያ እየያዙ ትርኢት ነበር፣ ድራማ ይሰራ ነበር፣ መፈክር ይሰማ ነበር፣ ሰላማዊ ሰልፍ ብዙ ነበር። እናቶች ሳይቀሩ ያን የህወሓት ባንዲራ ተለብሶ እስካሁን ድረስ ምስሉ ሁሉ አለ ፌስቡክ ላይ፣ ምንም አልጠፋም፣ ትንሽ ዓመት ስለሆነ። አሁን ቅድም እኔ ከጦርነት በኋላ ትምህርት ወስጃለሁ ብያለሁ በራሴ። እነሱ ደግሞ እነዚህ አመራሮቹ ምን ሆነው ትምህርት እንዳልወሰዱ አላቅም። ያ ልክ እንደዛ አይነት ድቤ መተን በፌዴራል መንግስቱም ችግር ኤርትራን አልፎ ትግራይን አልፎ ከኤርትራ ጋር መሞዳሞድ የፈጠረው ስጋት፣ በራሳቸውም እብሪት ያ ሁሉ ኪሳራ ከደረሰ በኋላ ያ አካሄድ ጥቅም አልነበረውም። አሁን ሌላ አካሄድ መምረጥ አለብን ብሎ እንዴት አንድ የሰከነ ሰው ይጠፋል የሚለው የሚያስደንቀኝ የሰው ልጅ ባህሪ ስላልሆነ፣ የሰው ልጅ በቀላል አማርኛ ጠዋት ያደናቀፈ ድንጋይ መልሶ ማታ ካደናቀፈ ድንጋዩ አንተ ነህ ይባላል እና ይማራል ማለት ነው። ከዛ ከቁስሉ ትምህርት ወስዶ በተጠነቀቅበት መንገድ ይሄዳል። አሁን ጦርነት ይሁን ብለን ብናስበው እንኳን፣ ጦርነት ይሁን ብለን ብናስበው በቃ ባሉት መንገድ የግዛት ማስመለስም ይሁን ምን ይሁን ይሁን ብንለው አሁን ካለችው ትግራይ ደግሞ ያነሰ ያነሰ in a sense የሰው ልጅ ያንሳል፣ የሰው ህይወት ይቀጠፋል። ትግራይ ኢኮኖሚ መልሶ ይደቃል። ምናልባት አይበለውና ጦርነቱ ከፈነዳ ካለን በህይወት የዛሬ 3-4 ዓመት ልናወራው እንችላለን። አሁን ካለው ደግሞ ወደ ታች ያነሰ በህዝብ፣ በኢኮኖሚ፣ በድቀት፣ በኑሮ ውድነት ድቀት ትግራይ ብቻ አይደለችም፣ ኢትዮጵያም ወደ ኋላ ነው የተመለሰችው። እንደ ሀገርም ወደ ኋላ፣ ትግራይ ደግሞ የጦርነት ሜዳ ከሆነች ደግሞ የባሰ ሆኖ ነው የሚያልቀውና ይሄን ቁጭ ብሎ ማሰብ እንዴት ያቅታል? ይሄ ለእነሱ ወረውረው ነው፣ ለትግራይ ባለስልጣናት፣ ለሚፎክሩ ባለስልጣናት፣ ወጣቶችን ጭዳ ለማድረግ የፈለጉ ባለስልጣናት፣ ፌዴራል መንግስት ጠቅላይ ሚኒስትር ደግሞ ያቀረቡት በንግግሩ ምንም ተቃውሞ የለኝም ያቀረቡት ንግግር ላይ። ይሄ ግን ምድር ላይ ካልወረደ ዋጋ የለው።
ግን በተደጋጋሚ ግን አሁን በተለይ ከትግራይ ውጥረት ጋር ተያይዞ የጦርነት ስጋት አለ ይባላል እና የጦርነት ስጋት በማና በማ መካከል ነው ያለው የሚለው ነገር መነሳት ያለበት ይመስለኛል። የአንደኛው የህወሓት ቡድን ምናልባት ከጀነራሎቹ ጋር ያበረው ቡድን፣ ከጦር ኃይሉ ጋር ያበረው ቡድን ወደ አማራ ክልል የሚከፍተው ጥቃት ነው ወይስ ሌላ ማን? ምክንያቱም ጌታቸው ረዳ አሁን በቅቡልነት የላቸውም እና የራሳቸውም የሆነ የተጠናከረ የሚባል ኃይል የላቸውም። ወይስ ጌታቸው ረዳ ምናልባት የፌዴራልን ኃይል ጠርተው ውጊያው የሚሆነው እንደባለፉት ዓመታት በፌዴራልና በህወሓት አንደኛው ቡድን መካከል ነው ወይ? ወይስ ደግሞ ህወሓት እነዚህ አሁን የሚቀርብበት ክስ አለ፣ ከሰሞኑ ወደ ጠለምትና ወደ ራያ እያንቀሳቀሰ ነው ታጣቂዎችን የሚል ነገር አለና ወዴት ነው የጦርነት ስጋቱ ወዴት ነው ያለው የሚለው ነገር
ብዙ ብዙ scenario ዎችን ማምጣት ይቻላል። በመጀመሪያ የትግራይ ቡድን፣ የነደብረ ጽዮን ቡድን እዛው ትግራይ ውስጥ በነገራችን ላይ ያኛው የጌታቸው ቡድን ጦር የለውም ማለት አይደለም። መጠን ነው የሚወሰነው እንጂ እነ ጻድቃንም የሚመሩት አለ፣ ሌሎችም ጌታቸው ጋር ያሉት
ያፈነገጡ አሉ። ግን አብዛኞቹ አብዛኛው ኃይል ወደዛ የሚያደላው።
አብዛኛው እንደዛ ነው። ስለዚህ የመጀመሪያው ምናልባት እዛው አካባቢ ያለ ጠላት ብለው ከወሰዱት፣ ያው አካባቢ ያለ ጠላት ስልጣኔን ቀምቶኛል ያለ ጠላት ብለው ከወሰዱት ተኩሱ እዛው ሊጀመር ይችላል። አንድ እዛው ሊጀመር ይችላል፣ ግን አይቆምም እዛ ላይ። ለምን? ዋና ዓላማው ይሄ ቡድን የትግራይን ግዛት አስመልሳለሁ ነው በጦርነት። ስለዚህ ምንም የሚያገኘው ነገር የለም ከነጌታቸው ጋር ተዋግቶ ማለት ነው። ስለሆነ ወደ
እንደ ጠላት የፈረጀው ግን በዋናነት የጌታቸውን ነው።
አዎ፣ ምንድን ነው እያለ ያለው? የትግራይን ህልውና የትግራይን ጥቅም እያስከበረ አይደለም ይሄ ቡድን። ስለዚህ እኔ ነኝ ማስከብረው እያለ ነው። ስለዚህ መጀመሪያ ሊመታው ይችላል፣ ጦር አድርጎ ሊመታው ይችላል፣ ግን አያቆምም ማለት ነው። አያቆምም ማለት ዋና ጥያቄው የትግራይ ግዛት፣ ቀድሞ የነበረ ግዛት ወይም ከጦርነቱ በፊት የነበረውን ቦታ ማስመለስ ስለሆነ ወደ አማራ መዝመቱ አይቀርም። አሁን አማራ ክልል ወይም ደግሞ የሚወዛገቡባቸው ክልሎች አሁን የአማራ አስተዳደር አለባቸው የሚባለው ማናማ ወልቃይት፣ ጠለምት አሁንም እንደምናየው እንደዛ ነው እንቅስቃሴው። ያን ጊዜ በአማራ ክልል ካሉ ኃይሎች ጋር ግጭት ይፈጠራል። አንዳንድ ጊዜ
በጎን ደግሞ ከፋኖ ኃይሎችም ጋር
ከፋኖ ኃይሎች ጋር ግንኙነት አለ። ፋኖ ላይ ሁለት አይነት እይታ እያየሁ ነው። አንደኛው ቡድን አብሮ መንግስትን በማስወገድ መልኩ ያጅበኛል፣ እንተጋገዛለን ብሎ የሚያስብ ቡድን አለ። በሌላ በኩል በተለይ ሸዋና ጎንደር መሰለኝ ባለፈው ጊዜ መግለጫም የጎንደሩ ቡድን አውጥቷል መሰለኝ፣ ያንን ከ TPLF ጋር መተባበር የአማራን ጥቅም እንደመሸጥ አድርገው መግለጫ ወጥተዋል። ስለዚህ
የእነ እስክንድር ቡድን
የተከፈለ ቡድን አለ ማለት ነው። እና ያን ጊዜ ደግሞ ለሁለት ሊሰለፍ ነው ፋኖ ማለት ነው። አንዱ ከእንትን ጋር የሚሰራ ከ TPLF ጋር፣ አንዱ ደግሞ ከ TPLF ጋር የሚሰራውን ተቃውሞ የሚቆም ቡድን ሊኖር ነው። እዚሁ ላይ የወልቃይት ኃይል የሚባለውን ደምርበት። ወልቃይት ኃይል ደግሞ በቅርቡ የጎንደሩ ፋኖ አንድ ላይ ከተጣመረ በኋላ ወልቃይቱን ቡድን እንመታለን የሚል መግለጫ ወጥቶ ነበር። እነሱም ፋኖ ላይ negative የሆኑ መግለጫዎች ሲያወጡ ቆይተዋል። እነ ኮሎኔል ደመቀ። ወልቃይት ያለው ቡድን ደግሞ ከፌዴራል ጋር፣ ከፌዴራል መንግስት ጋር ቁርኝት ያለው ይመስላል፣ ግንኙነት ያለው ይመስላል። ስለዚህ ለፌዴራል መንግስት ይወግናል ማለት ነው። የሚያስብ ያለው የ TPLF ቡድን የትግራይን ቡድን ነው የ TDF ን ቡድን በመሳሪያም አቅም በህዝብም አቅም እቋቋመዋለሁ ብሎ አያስብም። የወልቃይት እንትን እንደ መንግስት አይደለም፣ እንደ ፌዴራል መንግስት አይደለም። በቁጥርም በመሳሪያ ብዛትም ሊቋቋመው ስለማይችል ማበር አለበት ከሆነ መንግስት ወገን ጋር። ስለዚህ የሚሆነው ከፌዴራል መንግስት ጋር ይወግናል ማለት ነው። እና ከዛ ሌላው scenario የኤርትራ ደግሞ ጉዳይ አለ። የኤርትራ ጉዳይ እየጦዘ መምጣቱን የሚያሳይህ እዚህ የኤርትራ ቡድኖች እንትን ስብሰባ አድርገዋል። የተቃዋሚ ቡድኖች ተቃዋሚ ቡድኖች ስብሰባ ካረጉ በኋላ አፋር አካባቢ የመንቀሳቀስ እንደሚጀምሩ ተናግረዋል። ጊዜ ገደብ አስቀምጠዋል። እዚህ ያንተ ፕሮግራምም መጥተው ያነጋገርካቸው ሰዎች አሉ። የጊዜ ገደብ፣ በዚህ ጊዜ ኢሳያስን መንግስት እንቃወማለን ብለዋል። ስለዚህ ኤርትራ against ኢሳያስ ጋር የሚዋጋ የኤርትራ የሆነ ቡድን እዚህ ምን significant ላይሆን ይችላል፣ ግን የሆነ ቡድን እዚህ ይኖራል ከፌዴራል መንግስት ጋር የሚሰራ። የኤርትራ መንግስት በበኩሉ ደግሞ ከፋኖ ኃይሎች ጋር ግንኙነት እንዳለው ይነገራል። እስካሁን መረጃ ማስረጃ ማግኘት አልቻልኩም። እኔ በጽሁፎች፣ በግምት በሚወጡ ጽሁፎች ነው ያየሁት። ከ TPLF ከሆነ ቡድን ጋር ግንኙነት እንዳለው ይነገራል። ከነ ደብረ ጽዮን ይባላል። ምን ያህል ያዛልቃል የሚለው፣ ምክንያቱም እዛም የግዛት ጥያቄ አለ እና ቢሆኖቹን ስታያቸው ነበረ። ባለፈው ጊዜ ምን ብዬ የደመደምኩት፣ scenario ዎቹን ሳያቸው ውጥንቅጡ ይወጣል። ውጥንቅጡ ትርምስምሱ የወጣ ጦርነት። እንደውም አሁን የጠቀስኳቸው በሙሉ ጎረቤት ሀገር ኤርትራና ኢትዮጵያ ውስጥ ያሉ ኃይሎችን ነው። የነ ሱዳንን ትቼ፣ እነ ሱዳን የራሳቸው አሰላለፍ አላቸው። ቡርሃንም ሀሚቲም አንዴ ከተበጠበጠ፣ የ Middle East ኦችን interest ትቼ የእኛን ብቻ ጉድ፣ የነ ሶማሊያም እንደዚሁ አለ፣ እንረዳለን አንረዳም፣ አሁን ትንሽ ረገብ ብሏል። የእነሱን ሁሉ ትቼ የኢትዮጵያን ብቻ ሳስበው አሰላለፉ አዎ፣ ውጥንቅጡ የወጣ ነው።
የማዕድን እንቅስቃሴም ማለት
ለዛ ነው እንዳይጮሁ የመጀመሪያዋ ጥይት እንዳትጮህ ከጮኸች በኋላ ባለፈው በዛ ጦርነት አሁን እንደዚህ ምስቅልቅሉ ሳይወጣ ሶማሊያ ተሳተፈች ተባለ ኢትዮጵያ ጦርነት ላይ፣ ትግራይ ላይ። ኤርትራ ቀጥታ ገብታለች። የአማራ ኃይሎች ገብተዋል። UAE መሳሪያ ስታቀርብ ነበር። ቱርክ መሳሪያ ስታቀርብ ነበረ። Even ቤላሩስ ስታቀርብ፣ ያው በግዥም ሊሆን ይችላል። ኢራን እና ተኩሱ ከተጀመረ ወይም እንደዚህ ጦርነቱ ከተጀመረ it will not be easy ለኢትዮጵያ ማለት ነው። እንደ አጠቃላዩ የፌዴራል መንግስት ኃይሎች ተበትነው ነው ያሉት። የመከላከያ ኃይል በኦሮሚያ በአማራ ተበትኖ ነው ያለው። ሌላ burden ነው ሰሜን ላይ የሚመጣው። ለዚህ ነው ቁጭ በሉና እንትኑን ምንድን ነው ፍሬን ይዞ ማሰብ ያስፈልጋል። አንዴ ካመለጠ ነገሩ መቋጨት እንኳን አዲስ problem ፈጥረህለት የፕሪቶሪያውን መቋጨት አቅቶናል። አንዴ የተጀመረውን ጦርነት በፕሪቶሪያ ስምምነት የተኩስ ቆሟል። ግን መፍታት ስላቃተ ድጋሚ ሊገባ ነው ጦርነት ውስጥ። ያኛው አሁን ባልተጀመረ ብሎ ብንመኝ ብንመኝ መልሰን አናገኘውም የሰሜኑን ጊዜ። እና አሁን ግን chance አለ፣ እድሉ አለን እና በግራም በቀኝም ያለን ተሳስቶ አይ እዛ ጋ ጦርነት ከተጀመረ ትግራይ ብቻ የምትዳከም የሚመስለውም ካለ የስህተት ስሌት እንደሆነ፣ የስህተት ስሌት የምለው እንደ ጠንቋይ ወደፊት አይቼ ሳልሆን ከ experience ከልምድ ተነስተን ኢትዮጵያን እንዴት እንደጎዳት፣ ሉዓላዊነትን እስከ መንካት ድረስ እንደጎዳት፣ ከዛ የሉዓላዊነት የሱዳን የያዘችው መሬት ምናምን በቃ በ chance ም በምንም ሌላ ጦርነት ተከፍቶ ወደዛ ሄዱ። ግን እጅ ተጠምዝዘን የ IMF እና የ World Bank በጥድፊያ ሩቅ ቀስ ብለን ልንገባበት እንችል ነበረ። I don't know መቼ እንዳሰቡበት፣ ግን እጅ ተጠምዝዘን ትንፋሽ ያጥረን አገኙንና ወድሞ ኢኮኖሚ ምን ብሎ እጅ ተጠምዝዘን አሁን በእያንዳንዱ ቤት የውሃ ታሪፍ፣ በእያንዳንዱ የመብራት ታሪፍ መጥቷል። ኢትዮጵያ ውስጥ የጦርነት ዳፋ ነው። የኢኮኖሚ ምርጫ፣ ሉዓላዊ ምርጫ እንዳታካሄድ ቀስ ብዬ አሁን ምን ይሰራልኛል የእነሱ ብር እንዳትል ቀስ ብዬ ነው በራሴ term ምናምን እንዳትል ወድቀህ ተገኝተሃል። ስለዚህ ድርድር ላይ ያሸንፈዋል። እዛ ውስጥ ድረስ ማንወጣው ጣጣ ምናልባት ሌላ crisis ሊፈጥር የሚችል ጣጣ ውስጥ ያስገባን ያ ጦርነት የዛ ውጤቶች ናቸውና እድሜ ሰው ካስተማረው ጦርነትን ብዙዎቹ ያለፉ ናቸው፣ ጀነራሎቹም ናቸው። ካስተማራቸው በነገራችን ላይ መከላከያ ሰዎች አውቃለሁኝ እኔ በፊትም አውቃለሁ፣ ክፍለ ሀገራት ስሰራ በኋላም አውቃለሁ። እዚህ ሆኜ በጣም የሚያስገርሙ ሰላም በጣም ነው የሚወዱት። ሰው እንትን ውስጥ መግባት አይፈልግም፣ ሄዶ ጦርነት ውስጥ ማለት ነው። እኔ የማውቃቸው በግል የማውቃቸው ሰዎች ጦርነት አይፈልጉም እንዲጀምር። እዛ አካባቢ ግን ምን እንደሆነ አላውቅም፣ ለምን ድቤ እንደሚመታ፣ ለምን ለጦርነት እንደዚህ እንደሚጓጉ፣ መጨረሻውስ ውጤቱ ምንድን ነው የሚሆነው ብለው ለምን እንደማያሰሉት፣ ከዚሁ ህዝብ ተቀንሶ ከዚሁ ንብረት ወድሞ እዚሁ በሽታ አለ። አሁን እዚሁ ተንቀሳቅሶ እርዳታ መስጠት በኋላ እናነሳዋለን። እርዳታ የሚሰጡ ድርጅቶች እየዘጉ ህጻናት በመቀንጨር ምናምን እየሞቱ በቃ ሰከን ብዬ ይህን ነገር በሰላም ልፍታዊ ነው። Complex ነው፣ ዝም ብሎ እንደማውራት አይደለም። ግን ልፍታው እንደማለት ጦርነት ድቤ በየቀኑ መምታት ከዚህ የበለጠ አስከፊ ሁኔታ ውስጥ ሁላችንንም አስከፊ ማንወጣው ሁኔታ ውስጥ ይከተላልና ቀልባቸውን እንዲመልስላቸው ነው እና ከ experience መማርን እንደ ሰው ልጅ ባህሪ ቢወስዱት። በአፍ actually ሁሉም ይላሉ ሰላም ነው የምንፈልገው ይላሉ። መሬት ላይ ነው ሊፈነዳ የደረሰው ጦርነቱ እና ወደዛ መምጣት ያስፈልጋል እላለሁኝ።
አሁን እንግዲህ ከዚህ ቀደም በምርጫ ቦርድ እውቅና ባላገኘው የነ ደብረ ጽዮን ህወሓት ጉባኤ ላይ ማጠናቀቂያው ላይ ህወሓት ያወጣው መግለጫ ላይ የአቋም መግለጫው ላይ ረጅም ጊዜ ተሰብስቦ የተወያየበትና የወሰነው ጉዳይ ላይ ምን ይላል? ከኤርትራና ከሱዳን ኃይሎች ጋር ያለንን ግንኙነት ማደስ የሚል አንድ አረፍተ ነገር ተቀምጣ ነበርና አሁን ያለውን የክልሉን ቀውስ ከክልላዊ ባሻገር ቀጠናዊ መልክ እንዳለው የሚያስገነዝብ የአቋም መግለጫ ይመስለኛል። ምክንያቱም ከአልቡርሃን ጋር ወግነው የህወሓት ታጣቂዎችና በርካታ የትግራይ ተወላጆች ሱዳን ውስጥ እየተዋጉ እንደሚገኝ በተደጋጋሚ የቪዲዮ ማስረጃዎች ወጥቷል። እንደውም ጠቅላይ ሚኒስትር አብይ አህመድ አልቡርሃንን ለማግኘት ወደ ፖርት ሱዳን ባቀኑበት ወቅት ራሱ በቅርብ ርቀት የሱዳን የትግራይ ተዋጊዎች እንደሚታዩ እንግዲህ Middle East Eye በወቅቱ አስነብበው እንደነበር ይታወቃል። ከኤርትራ ጋርም የጀመሯቸው ነገሮች እንግዲህ አሁን ላይ ከጥርጣሬ አልፎ ስጋ እየለበሱ እንደሆነ በበርካታ ተንታኞች በኩል እንዲሁም የነ ደብረ ጽዮን ቡድን የሻዕቢያ ተላላኪ የሚል ቅጽልም እንደሰጠው ይታወቃል። እና እንደዚህ አይነት ነገሮች ሲታዩ እንግዲህ በእርግጥም የትግራው ቀውስ የህወሓት ቤት ያለው መንፈሽፈሽና መሰነጣጠቅ እንግዲህ ቀጠናዊ መልክ እየያዘ እንደሆነ አመላካች እንደሆነ ነው የጠቅላይ ሚኒስትሩ የትናንቱ መልእክት ያን እያሳየናል። ወደ ትራምፕ ሰይፎች እናምራ። ትራምፕ ገና እንግዲህ ወደ ነጩ ቤተ መንግስት ከዳግም ከመመለሳቸው እጅግ አነጋጋሪና የብዙ ሚሊዮኖችን ህይወት የሚነኩ ውሳኔዎችን እየወሰኑ ነው የሚገኙት። በአሜሪካ በተለይም ኢትዮጵያን በሚመለከት እንግዲህ በአሜሪካ በሚኖሩ በርካታ ኢትዮጵያውያን ስደተኞች ላይ እንግዲህ የማባረር እርምጃን እየወሰዱ ይገኛሉ። እንደዚሁም ደግሞ የብሪክስ ኢትዮጵያ እንግዲህ ተንደርድራ ዘው ያለችበት የብሪክስ ህብረት ላይ እንግዲህ ማዕቀብ ከፍተኛ ታሪፍ እንደሚጥሉም ተናግረዋል። ከዚህ በተጨማሪም ኢትዮጵያ እንግዲህ የአሜሪካ ከፍተኛ እርዳታ የምታገኘው ከአሜሪካ ዩኤስኤድ ነበረ። ይህ ድርጅት እንዲቋረጥ ተደርጓል፣ እንዲዘጋም አድርጓል። በሳማንታ ፓወር ምትክም ሩቢዮ የውጭ ጉዳይ ሚኒስቴራቸው እንዳደረጉ መረጃዎች እያመላከቱ ነው የሚገኙት። የትራምፕ እንደው ባጭሩ እናያቸው ውሳኔዎቻቸውን ሌላ ጊዜ ሰፋ አድርገን እናያቸዋለን።
ትራምፕን ከዚህ በፊት ወቅሼ ቀርብ ያለው እዚህ አቅርበናል ፕሮግራም ለስደተኛ ያላቸው አመለካከት አይመቸኝም። ለስደተኛ ስደተኛ ብዙ factor ኦች ነው የሚገፉት ህዝቡን። ኢኮኖሚ factor ኦች አሉ፣ ፖለቲካዊ pushing factors የሚባሉ አሉ። ከሀገሩ ወጥቶ የሚንከራተትበት ምክንያት አለው የራሱና ለስደተኞች ያላቸው አመለካከት ከዚህ በፊት ስቃወሙ ቆይቻለሁ። እሳቸው ብቻ ሳይሆኑ እሳቸው ዙሪያ ያሉ ሰዎች ትዕግስት የላቸውም። በአፍሪካ ቀንድ በሰላም በኩል የ Middle East ኡን፣ የመካከለኛው ምስራቅ፣ ለእኛ እንኳን መካከለኛ ምስራቅ አይደለም፣ አጠገባችን ነው። ያው እነሱ ስለጠሩት ነው መካከለኛ ምስራቅ የምንለው። የመካከለኛው ምስራቅ ስንጥቃት ወደ አፍሪካ ቀንድ ያመጡ ሰው ናቸው። ስለዚህ እዚህ አካባቢ ላለው ነውጥ፣ እዚህ አካባቢ ላለው የ UAE፣ የሳውዲ፣ የኢራን ምናምን አሰላለፍ ከፍተኛ ሚና ስለተጫወቱ በዛ ስተቻቸው ቆይቻለሁ። እርዳታ suddenly ይቁም ብለዋል። እርዳታ ራሷን ችላ የቻለች ሀገር ብትሆንና እርዳታ ባትቀበል ደስታዬ ነው እንደ ኢትዮጵያዊ ዜጋ። ግን እንደዚህ suddenly የሚቆም ነገር አይደለም። የትራምፕ ውሳኔዎች በጣም የሚያስገርሙ ለዛ ነው። System ኦች፣ process ኦች ጊዜ ይወስዳሉ። በአንድ ጊዜ እንደዚህ አቁም፣ ከዛሬ በኋላ office ተዘግቷል ብለው የሚቆሙ ነገሩ crisis ኦቹ በጣም ብዙ ናቸው አብረው የሚፈጸሙትና እርዳታ አቁመዋል ለ90 ቀን። ከዛ በኋላ ዩኤስኤድ አንዳንድ ስራዎች ላይ አውቀዋለሁ። ዩኤስኤድን ብዙ ትችት ይቀርብበታል። የ CIA arm ነው ይባላል። አንዳንድ ጊዜ የስለላ ድርጅቱ፣ የ intelligence ድርጅቱ arm ነው፣ ስለላ ያካሂዳል ምናምን ይባላል። ከዛ ውጪ እኔ በሰብአዊ እርዳታ የሚያበረክተው ሚና አውቃለሁ፣ ኢትዮጵያ ውስጥ ማለት ነው። እሱ ላይ ላተኮረው ዩኤስኤድ በ61 ዓመተ ምህረት ነው የተመሰረተው። በእነሱ ወደ 10,000 ሰራተኞች አሉት በዓለም ዙሪያ፣ ወደ 77 ሀገሮች በ middle income፣ መካከለኛ ገቢና ዝቅተኛ ገቢ ያላቸው የተባሉትን ሀገራት ውስጥ እርዳታ ይሰጣል። በ2023 ብቻ ብናይ data ዎች እንደሚያሳዩት ወደ 40 ቢሊዮን ዶላር፣ ከ40 ቢሊዮን ዶላር በላይ ወጪ አድርጓል። እና ከኮንግረሱ ጋር ይሰራል፣ ከዋይት ሀውስ ጋር ይሰራል። ዋይት ሀውስና ኮንግረስ ያው ምን ላይ መዋለ ንዋዩ እንደሚፈስ አቅጣጫ የሚሰጡት ናቸው። State Department ኡ ደግሞ ከውጭ ፖሊሲ፣ የውጭ ግንኙነት ፖሊሲውን መስመር የሚቀይስለት ደግሞ State Department ኡ ነው። እና በኢትዮጵያ ዩኤስኤድ እንግዲህ በዓለም ላይ ከሚረዳቸው ሶስቱ ሀገር ውስጥ ነች ኢትዮጵያ። አንደኛ ዩክሬን ነች፣ ሁለተኛ ኢትዮጵያ ነች፣ ሶስተኛ ጆርዳን ነች። ዮርዳኖስ በሰፊው የሚረዱት ማለት ነው። በ2023 ብቻ ወደ 10.5 ቢሊዮን ዶላር ለ humanitarian፣ ለሰብአዊ እርዳታ፣ በጤና 7 ቢሊዮን ዶላር አውጥቷል። በግብርና መስክ ወደ 1.3 ቢሊዮን ዶላር፣ ከዛ ኤድስ፣ ማላሪያ እና tuberculosis ደግሞ አሉ አንድ ላይ የሚረዳቸው ወደ 800 ሚሊዮን ዶላር። ሰፊ ስራ ነው የሚሰራው። እና ከሰዎች ጋር እንዲህ አይነት discussion ኦች እናደርጋለን። Discussion፣ እርዳታ ሰጪ ድርጅቶች አንድን ሀገር ያሽመደምዳሉ፣ የሀገር እንዳይነሳ ያደርጋሉ፣ ለማኝ አድርገው ያስቀሩሃል፣ በዛው እጅን ይጠመዝዙሃል፣ በምታገኘው ስንዴ በምታገኘው ዘይት ይጠመዝዛሉ። I understand፣ ብዙውን ነገር ይገባኛል። ግን ደግሞ ምን ይሁን ማለት አገሪቷ ከሱዳን ጦርነት ሸሽቶ አማራ ክልል ገባ 20 ሺህ 30 ሺህ ህዝብ፣ አንዳንድ ጊዜ ከ100,000 ህዝብ በላይ። ከወለጋ ተፈናቀለና ደብረ ብርሃን መጣ አማራ። ከወለጋ ኦሮሞ ተፈናቅሎ ወደ አርሲ በጦርነት ሄደ። ኬት በመጣ አቅም ይህን ሰው እናስተናግደው? ተወዶ አይደለም ጉዳዩ። እንትን ሰሞኑን ደግሞ እዚህ volcano የመሬት መንቀጥቀጥ ሰዎችን ማሸሽ አስፈለገ። በየት አቅሙ መንግስት ያደርገው? እና unfortunately ድሃ ሀገር ነው። ድሃ ሀገር ገቢው ትንሽ ነው፣ surplus የለውም። በዛች ገቢ ምንድን ነው የሚያደርገው? ዋና ዋና የሚባሉ ሴክተሮችን ግብርና፣ ጤና፣ ውሃ፣ ምናምን፣ መንገድ ምን ያደርጋል? ያቅዳል። ይህን መንገድ እሰራለሁ፣ ይህን እነዚህን ውሃ አዳርሳለሁ፣ ኤሌክትሪክ እንደዚህ አሰራጫለሁ። አይበቃም እሱም በነገራችን ላይ ትምህርት እንደዚህ አሰራጫለሁ ይልና ይሄን ደግሞ ካላገዙኝ በስተቀር ገቢ የለኝ ሌሎች ሀገራት በሚለው መስክ ውስጥ ነን እነዚህ ለጋሽ ሀገራት የሚገቡት። እኔ በምሰራበት መስክ ለጋሽ ሀገራት እንደዛ ነው የሚያደርጉት። የግብርናውን የ extension የምናምን ምናምን extension ሰራተኞች አድርገህ ዘር ምናምን ምናምን አድርገህ ከዛ livelihood diversify የኑሮ መሰረት የገበሬውን diversify ለማድረግ ላይ መንግስት አቅም ስለሌለው apple መስጠት፣ የችግኝ መስጠት፣ ማፍላት ምናምን ላይ ይገባሉ እነዚህ ድርጅቶች ማለት ነው። ስለዚህ ሚዛን ላይ ነው ማስቀምጠው ሁልጊዜ። ጉዳት አለው እንደ ሀገር ጉዳት አለው ብለን አይጥፉ ካልንስ ምን ይሁን ምርጫው የሚለው ላይ ነው የሚታይ። እና ዩኤስኤድንም ትረምፕ ያቆማቸውንም ነገሮች የብሪክስንም በዶላር ማትገበያዩ ከሆነ 100% በላይ ታሪፍ እጥላለሁም ብሏል። አሁን አጎዋ ውስጥ እስካሁን አልተመለስንም። አጎዋ ላይ ብንገባ ግን ትልቅ ጉዳት ነበረው እንጂ ከዩናይትድ ስቴትስ ጋር ያለን የንግድ እንትን ይህን ያህል
ታሪፉ እኮ ሊጨምር ይችላል። በአጎዋ ላይ መውጣታችን ከሱ ላይ እንደውም የባሰ ሊሆን አይችልም
እኮ የባሰ ነበር የሚያደርገው። ግን አሁን ያለን ግንኙነት የንግድ ያን ያህል ላይሆን ይችላል። እዚህ ጎረቤት ካሉት ጋር ነው በጣም ብዙ ግንኙነት ያለንና Middle East አካባቢ እንጂ ወደ ዩናይትድ ስቴትስ በፍቃድ ነው ሲገባ የነበረው በአጎዋ ፈቃድ እንጂ ብዙ criteria ስለሚያቀርቡ እቃችንን ወደዛ መላክ በጣም አስቸጋሪ ነው ለኛ። Anyway ግን እነዚህ ሁሉ ጉዳቶች ከኢትዮጵያውያን ስደተኞች ጀምሮ ውጭ ካሉት ጀምሮ እዚህ ሀገር ውስጥ እስካሉ ተፈናቃዮች ድረስ ህይወት ይነካል በሰውየው ውሳኔ። በዚህ ምክንያት ነው ልዩነት ያለኝ ከትራምፕ ጋር። በፊትም ነበረኝ። አሁን ደግሞ ጭራሽ የሚወስኗቸው ውሳኔዎች ወዲያው የማስበው ስደተኛ ጣቢያ ያሉ ሰዎችን ነው። ጋምቤላ ኖሬያለሁ እኔ ስደተኛ ጣቢያ አውቃለሁኝ። የሀገሩን ህዝብም ያህል የነዋሪውን ህዝብ ጋምቤላ ውስጥ ኑዌር፣ አኙዋክ አምስት ብሔረሰቦች አሉ እዛ የሚኖሩ፣ ያንም ያህል ህዝብ ስደተኛ ካምፕ ውስጥ አለ። የኢትዮጵያ መንግስት መንግስቱን መደጎም የጋምቤላ መንግስት መደጎም ራሱ ይከብደዋል ካለው ገቢ። እነዚህ እርዳታ ሰራተኞች ናቸው ተሰባስበው NRC በዚህ ያለ አሁን ኢትዮጵያ ውስጥ እነዚህ ናቸው። አሁን UNHCR፣ NRC፣ Norwegian Refugee Council የሚባለው፣ WFP አሁን የዩኤስኤድን እንትን ለጊዜው እየተኩ እየገቡበት ያሉት እነዚህ ናቸው። አይበቃም ግን ጋምቤላ ውስጥም Action for Hunger የተባለው እንትን አቆመ በአንድ ጊዜ እና ስደተኛው ምን ይሁን በአንድ ጊዜ? አሁን ኢትዮጵያ በአንድ ቀን አድጋ ያን ስደተኛ ልትመግበው ነው? እንደዚህ አይነት በግልብ የሚወሰኑ ውሳኔዎች ለትረምፕ ምንም አይመስሏቸውም። ሌላውን አገር ይጎዳል፣ ኢትዮጵያንን ጨምሮ ማለት ነው። ለዚህ ነው ልዩነት ያለኝ። ግን ገንዘባቸው የራሳቸው ነው። አልሰጥም ካሉ ምንም ማድረግ አትችልም። ግን ተቃውሞውን መግለጽ እንችላለን፣ ተቃውሟችን ማለት ነው።
በርካታ ውሳኔዎችን እየወሰኑ ከኢትዮጵያ አልፎ እንደ ካናዳ እነ ቻይና በመሳሰሉ ሌሎች ሀገራት ላይም እንግዲህ ትራምፕ አነጋጋሪ የሆኑ ውሳኔዎችን ገና በስልጣን ዘመናቸው የማለዳ ጊዜያት ላይ እነዚህ አይነት ውሳኔዎችን እየወሰኑ ይገኛሉ። እኛ እንደው በጨረፍታ ያህል እንግዲህ ኢትዮጵያ ላይ ኢትዮጵያን የሚነኩ ውሳኔዎቻቸው ላይ ነው ትኩረት ያደረግነው። እንደዚሁም ደግሞ የትግራይን ነባራዊ ሁኔታ ጠቅላይ ሚኒስትሩ ካወጡት የስጋትና ማስጠንቀቂያ አዘል መግለጫቸውን አንተርሰን አይተናል። የዛሬውን እንግዲህ የትንታኔ ዝግጅታችን እዚህ ላይ እንቋጩ። አሚጎስ የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። አብራችሁን ስለሆናችሁ ስለምትሰጡን ሀሳብ አስተያየትም እጅግ አድርገን ነው የምናመሰግነው። መልካም ምሽት።